ብዙ ነገር አለ። ሁሉም ግን አይነገርም። Thank you መሰለኝ። ባልሽ፣ boyfriend ሽ አፓርትመንት ውስጥ እየኖርሽ ከላይ ከታች ከጎን በአራት side ጎረቤት ኖሮሽ ጎረቤት አላስቀምጥ ካለ፣ ለምን አስቸገረኝ ካሉሽ፣ አይንሽ እያየ ደግሞ ሌላን ሴት "She's so cute፣ ሂጅ ወደ ቤት" የሚልሽ ከሆነ፣ የሚደበድብሽ ከሆነ፣ ባል ደግሞ አይደለም። መልሱልኝ እስቲ። Boyfriend ሽ በአራት አቅጣጫ የምትኖሪበት አፓርትመንት ላይ ሰውን አላስቀምጥ ብሎ፣ ሴትን አላስቀምጥ ብሎ፣ ቲክቶክ ላይ ሴትን አላስቀምጥ ብሎ፣ ኢንስታግራም ላይ ሴትን አላስቀምጥ ብሎ፣ even ሬስቶራንት ይዞሽ ወጥቶ ሌላን ሴት ፈልጎ በ Ride ሂጂ። እኔ ልንገርሽ፣ እኔ ለምሳሌ እንኳን ከቤት ይዞኝ ወጥቶ በ Ride ሂጂ ተመለሺ፣ ሴሰኛ ነዋ። So ለምን ታዲያ እየደበደቧት ከሴሰኛ ወንድ ጋር ለምን ትቀራለች? ቆንጆ እኮ ናት እሷ። ታዲያ ለምን ከባለጌ ጋር ትቀራለች? ጆዬ ባልሽ፣ ይሄ እንደውም ትዳር አይደለም። የአንቺ ባል ጆዬ ሬስቶራንት ይዞሽ ወጥቶ ዳባ አይቶ፣ ማፉንዲ ደግሞ ታውቂያለሽ፣ ዳባ አይቶ፣ ይሄ ገብቶሻል። እንደዚህ እሱን አይቶ "I like it" ብሎ ማለት ነው። የኔም አሁን ጋናው እንደዛ ነው። ጋናው እንደዛ ነው። የኔ ጋናው ማለት ነው። እንደዚህ አይቶ "Baby" ምናምን ብሎ "Oh, I like what I see, go home, take Uber, go home" ባልሽ ብሎ ትቀመጫለሽ? ቤት ትጠብቂዋለሽ? አሁን ከራስሽ ጋር አያይዘሽ ተናገሪ። ይኸው ሌላ ማፉንዲ ያለሽ መቅዲ፣ እኛ ማፉንዲ ሴቶች እንሳቅ እንጂ። መቅድዬ congratulations፣ ልጅሽ በጣም ያምራል። እንኳን ደስ ያለሽ፣ እንኳን ማርያም ማረች። ማና ፊዮሪ በጣም ወድሽ። ከዛም በኋላ ትናንትና አንዷ ገባችና ልዕልቲ ስላልገባሽ ነው፣ no ተደውሎልኝ ነው መሰለኝ። እናቱ እኮ ጠንቋይ ቤት ውሎ ነው የሚያድሩት አሉኝ። ደግሞ የአንዱ ዓለም እናትና እናት ውጥምጥም አለባቸው። ችን ሰሞን ጎንደሬዎቹ ነበር፣ አሁን ደግሞ ኦሮሞ ትብታባ። አሁን የገባኝ ትብታብ የኢትዮጵያ ሕዝብ ችግር እንደሆነ ነው። በኢየሱስ ስም ለምስቀው። Sorry guys, sorry። ትናንት ደውሎልኝ እኮ ነው፣ መቅድዬ ብዙ ያልገባሽ ነገር አለ። ሴትዮዋ ጠንቋይ ቤት ቡና ሲያፈሉ ነው የሚውሉት ብሎኝ ማለት ነው። ሁሉ ነገር አይነገርም። So እናንተ የአንዱ አለምን side ይዛችሁ፣ የማነው ስሟ የቀነኒን ስም side ይዛችሁ፣ ያ የአንዱ አለምን side ሰምታችኋል ሰምታችኋል። ባልሽ፣ boyfriend ሽ መቀመጫ አይቶ ወደ ቤት ሂጂ ስራ አለኝ ብሎ እንደዚህ ብሎ ካየ why you stay? ለምን ትቀመጫለሽ? ሳያገባሽ ለእናት ለአባትሽ ሽምግልና ሳይልክ፣ especially ለእናትሽ ሽምግልና ሳይልክ፣ አባትሽ ጥሎ ነው የጠፋው። Okay፣ ሽምግልና ሳይልክ ሲቀጠቅጥሽ እናትሽ ጋር ሚልክ ከሆነ፣ ሚልክሽ ከሆነ፣ ሲሻልሽ ደግሞ ህመሙ ሲድን እናትሽ እሷ ልችለው ያልቻለችውን ህመም፣ እሷ ልችለው ያልቻለችውን ህመም single mom ሆና ለማሳደግ ራሷ እናትሽ single mom ሆና አሳድጋሽ አንቺ ትዳር ሳይኖርሽ፣ ልጅ ሳይኖርሽ፣ boyfriend ሽ ደግሞ እየደበደበሽ ቡጢ እዚህ አይን ላይ አስቢ፣ ቡጢ እዚህ አይን ላይ እንደዚህ ጥፊ እንኳን ያንቀጠቅጠኝ። እኔ ተገርፌ አላደኩም። እግዚአብሔር ምስክሬ ነው። እኔ አባቴ ነክቶኝ አያውቅም። እንኳን የማንም ልጅ እኔ ሊነካ ጌታ እኔ አልመታም። So ጌታ ልጅሽን አሳድገሽ አብቅተሽ እዚህ አድርሰሽ ሳያገባት አንቺን አክብሮ ሽማግሌ ሳይልክልሽ ልጅሽን punching bag አድርጎ መልሰሽ ምትልኪ ከሆነ ማን ነው፣ ማን ላይ ነው የሚፈረደው? አንዱ አለምን ማን ነው የሚፈራው? ማንሽ ጆዬ እንዴት ዋልሽ? Happy Saturday። አንዱ አለምን ማንም አይፈራው። አንዱ አለም እኮ ማለት እችን ልጅ ይኸውላችሁ ስም ልጠራ ነው። I'm sorry፣ እኔ መጥራት አልፈልግም። አንተን በጣም ጌታን ማክበር የምትፈልግ ሰው ነህ፣ I get it። ግን አንዱ አለም እና ጫላ ቡልቱም አንድ circle ናቸው። አንድ circle ናቸው። አንድ social circle ናቸው። ገብቷችኋል? ቀነኒ የጫላ ቅምጥ ነበረች። ቀነኒ የጫላ ቅምጥ ነበረች። የሆነም ባለ ሀብት አለ፣ ሌሎችም አሉ። እንደኔ እኔም አሁን የለም የለም sample እያደረግን እንደምንባለው ግን legit ጫላ ቡልቱም ከሚስቱ ጋር ተኝቶ በእንቅልፍ ልቡ ቀነኒ ነው ልቡ የሚለው። ከሚስቱ ጋር ተኝቶ ቀነኒ ነው የሚያስበው። ግድግዳው ቀነኒ ነው፣ ቤቱ ቀነኒ ነው፣ ሲነዳ ቀነኒ ነው። እሱ ቢሆንበት አይደል እንዴ ከአዲስ አበባ ቦረና ድረስ የተኮሰበት? ታዲያ ለምን አንዱ አለም ምኑ ነው የሚፈራው? ምኑ ነው የሚፈራው? ቀነኒን በመውደዱ እጇን ይዞ በአደባባይ በመውጣቱ በየሄደበት የሚደበደብ ወንድ ነው አንዱ አለም ጎሳ። She's not married። ቀነኒ ክፋት አለ። ይሄ fact እኮ ነው። እኔ እኮ በዋሽ እኮ ደስ ይለኛል። ያ ያለፈ ታሪክ ነው። አይ ምን power አለው ብዬ ነው ልጁ። ከዚህ incident አንድ ሳምንት በፊት የግድያ ሙከራ ተደርጎበታል። ያ ምን ያህል fact fact ነው። በቃ ነገ እኔ እውነት ላይ ስለምቆም don't worry፣ ስትረጋጉ እንቁርት እንዲህ ብላ ነበር ትሉኛላችሁ። Don't worry፣ እኔ ውሸት አላወራም፣ ውሸት አላወራም። So ምን power አለው አንዱ አለም? ምን power አለው አንዱ አለም? እነ ራቼ እነ መስኪ ሞት መሞቷን ቲክቶክ ላይ ፖስታለች። ከራቼ ጋር ያጣላን በቀነኒ ምክንያት ነው። እሱ የቦለከኝ ለዘላለም ምን ይጠቅመኛል? እሱ ማለት እኔ የምጠቅመው ገብቷቸዋል እንጂ ማን ይጠቅማል? አሁን እነዚህ መንሱር ምን ይጠቅሙኛል? እኔ ቢቦልኩኝ ባይቦልኩኝ፣ እኔ እኮ ማይገባኝ ነገር ይሄ ነው። ምንም እኔ ምንም የምጠቀመው ነገር የለም። ምንድን ነው ድምፅ ያልሆንከው ለምንድን ነው አላልኩትም። ራቼን መሞቷን ቲክቶክ ላይ ለምንድን ነው why promoter ኦቹ እነ ቢራ ገመዴ የብር ችግር ስላለባቸው ነው፣ በብር ስላልተስማሙ ነው። እኔ ደግሞ promoter ኦቹ ጋር የምትሰራ ልጅ ይዤልሽ ልመጣ እችላለሁ። ራቼ ራቼ ልንገራችሁ፣ እኔና ራቼ ያጣላንን እነዚህ ኑማን የሚባሉ እከኮች፣ እንደውም እኔ ወዳችሁ ነበረ ጌታ ነው በቃ at least እሬቻ ሲመጣ የኦሮሞን ባህል ያስተዋውቁልናል ምናምን ብያችሁ ትመቹኝ ነበር። እና ቀነኒ ስትሞት ቀን ከሌሊት እየነዳው እኔ ያለቅስ ነበረ። By the way እየነዳው እያለቀስኩ አብዳለው አብዳለው። የድሮ ቪዲዮዎችን ብታዩ እንቁርት የምነካት እስከሚያስብል ድረስ። እና እነዚህ ሰዎች ቀነኒን የፌስቡክ story ያቸውን ያደረጉት they posted RIP ቀነኒ ምናምን አሉና ከዛም በኋላ የቀበሯ ቀን story ያደረጉ። ከዛም በኋላ next day አንዷ የሆነች ደግሞ አለች፣ የሆነች አፏ ሰፊ፣ እሷ remember ቬጋስ engagement last year አድርጌ ነበር፣ yeah ቁርጥ ስጋ በላው፣ birthday ን አከበርኩ ብሎ ያሳዩናል። ከኛ life ጋር ምን አገናኙ? ከዛ እኔ ስለ ኑማኖች አወራሁ። ስለ ኑማኖች ማውራቴ አይደለም እራቼን እንዲያናግረኝ ያደረገው፣ ልቦልክሽ ነው ብሎ አስፈራራኝ መጀመሪያ። Because እኔ ያወራሁት gift ማለት ለቀነኒ ካልሆኑ አብሯት birthday ዋን አክብረው ወጣ ገባ ብለው interview ተደራርገው ሲጨፍሩ ቪዲዮ ተፖሳትስተው ምናምን ምናምን ስለዚች ልጅ ማውራት ለምንድን ነው ቲክቶክ ላይ ያልፈለጉት? መስኪ at least post አድርጋለች አንድ post። ከዛን ያቺ ሞኔት ገመቹ አይደለችም፣ ያቺኛዋ ሞኔት ጋዜጠኛዋ አሁን ዱባይ ያለችዋ ማለት ነው። እሷ ፖስታለች፣ እሷ ድምፅ ሆናለች። ድምፅ ሆናለች ሲባል የአሁኑን ድምፅ ይኸውላችሁ ስሙኝ። አሁን ድምፅ የሚሆኑት ለራሳቸው benefit ነው። በሰው ፊት ሞገስ ለማግኘት ነው። በሰዎች ፊት ለመወደድ ነው። ትክክለኛው ድምፅ አሁን ብሩዝ አድርገሽ እንደ ማይክል ጃክሰን እንትን የምትይው ሁልሽ ለቀነኒ አስበሽ አይደለም። ያኔማ ቀነኒ የሞተሽ ቀን ስጮህ የነበርኩት እኔ ነኝ። ህመሟን ያመመኝ እኔ ነኝ። ይሄ አንድ እኔ አሞኝ how እህቴ ብትንገበገብ ነው ከፎቅ የወደቀችው እራሷን የወረወረችው ምን ያህል ብትቃጠል ነው ስል የነበርኩት እኔ ነኝ። ዋሻው ማንም ነው ማለት እኔ የምትከታተሉ ከሆነ ታውቃላችሁ ምን ያህል እሺ እራሷን ወረወረች ከተባለ ምን ያህል ተቃጥላለች እህቴ ብዬ ሳብድ የነበረው እኔ ነኝ። እነሱ birthday አከበርኩ ሲሉ ማለት ነው እንዲህ ሆንኩኝ። ቀነኒም ብለሽ ስጽፊ ራቺ mute እና block ሲያደርግሽ አልነበር? እኔ ምድረ እከክ አስመሳይ short memory፣ ምድረ short memory፣ ቀነኒም ብለሽ በመጻፍሽ ራቼ page ላይ ትቦለኪ ነበር። Hi በሌ ወዲያው ሀሳቤን አልቀየርኩም። ይኸውላችሁ የእኔ ኢንተርኔት ላይ ማበድ ለቀነኒ የሚጠቅማት ነገር የለም። የድሮ ቪዲዮዎችን አሁን አምጥቼ ላሰማሽ እችላለሁ። ቀነኒን መሬት ላይ እናውርደው። ጂጂም ትቦልክ ነበር፣ ጂጂ ትጨፍር ነበር። የቀነኒ የሞተሽ ቀን እኔ ሳብድ፣ እኔ ወደ ታች ውረዱና እዩት የኔን ቪዲዮች። እኔ ሳብድ በዚህ ወይኔ ምናምን ስል ጂጂ ስጨፍር ነበር። ያ የተርገበገበ ታፋዋን ስታረግባችሁ ነበር። Okay, back to ራቼ። ራቼ እኔን ለማናገር፣ እኔ በቃ ለምን እንደዚህ ታደርጊያለሽ ምናምን ብሎ እኔን ለማናገር ያነሳሳው ኦሮሞ gifter ኦች ደደቦች ናችሁ። ምክንያቱም አብሯት በልቶ ጠጥቶ ሞተች ቲክቶክ ላይ ለምን ለማለት አልፈለግም ብዬ አናገርኩት፣ አልመለስልኝም። ከዛ ለምንድን ነው ቲክቶክ ላይ ራቼ እችን ልጅ ስለ እሷ ልጅ ማውራት ፍትህ እኮ ጠይቅ እያልኩኝ አልነበረም። በነገራችሁ ላይ ስለ ቀነኒ at least እኔ power የለኝም። Repost ላይም ስለ እሷ መሞት post ም አላየውም። ከዛም በኋላ why አልኩኝ፣ why ለምን እንደዚህ አላረክም ምናምን፣ እኔ ልቦልክሽ ነው እራቼ የዛን ቀን ያንገበገበክ አሁን ፖስተዋለሁ። Gifter ኦች እንደዚህ አይነት ሰዎችን support አረጋለሁ ብላችሁ ብራችሁን ለፍተሽ ማለት እኛ እኮ ለፍተን ነው ገንዘቡ የምናገኘው፣ ለፍተን ነው የምናመጣው አይደለ እንዴ? አለ አሜሪካን ሀገር የምትኖሪ እስቲ ብርሽ እንዴት ነው የምታመጪው? ምንም አይነት ስራ ብትሰሪ ምንም ከዛፍ ነው የምንቀነጥሽው። በእውነት ከዛፍ ነው ወይ የሚቀነጠሰው ብሩ? ከዛ ለምንድን ነው የእሷን ሞት ቲክቶክ ላይ ያልፖሰትከው? ስለ እሷ መሞት ብቻ እኮ ነው፣ እኔ ድምፁን አይደለም። ስለ እሷ መሞት ለምንድን ነው ቲክቶክ ላይ ያልፖሰትከው? ስለው እኔ ልቦልክሽ ነው ምናምን ምናምን አለኝ ማለት ነው። ከዛ ያማረሰው ነገር እኔ ይኸውላችሁ ለሚታመኑ ሰዎች የሰውን የለም፣ እኔ ቤታዩ አይደለሁም። ይሄ personal message አላወጣም። ለሚያምኑኝ ሰዎች ግን አሳይቻለሁ። ከዛ ሪሙቭ አድርጊያለሁ። ይሄ ቴሌግራም ዋን ታይም ሴንድ ሪሙቭ የሚደረግ የለም። Message ኡን አሳይቻለሁ። ምን አለኝ? እኔና እሷ እኮ event ላይ ነው የምንገናኘው፣ አንተዋወቅም። እኔና ቀነኒ event ላይ ነው የምንተዋወቀው እንጂ አንተዋወቅም፣ አላቃትም። ከዛ እኔ ስለማውቃት ነው ማብደው፣ ግራ ገባኝ። እኔ like ሀጫሉን አውቀዋለሁ። እኔ like support፣ እኔ support I support፣ እኔ ራቼን የተናገረ I take, yeah። Gifter ኦቻችን አቆኝ ነው gift የሚሰጡኝ። አሁን አንዷ አንበሳ አበባ ሰጥታኛለች። አንበሳ አልኩኝ። አቆኝ ነው የሚሰጡኝ። ከዛ እኔ ብሞት አልኩኝ፣ እኔ ብሞት አስቡት፣ እኔ ብቻዬን ነው የምኖረው currently። No, no፣ ዝም በይ አንቺ፣ ዝም በይ። እኔ ብሞት የዲያስፖራ ሞት ደግሞ ታውቃላችሁ። አሁን እኔ ሐሙስ Friday ነው። ሐሙስ ቀን ብሞት መሞት የሚታወቀው እሁድ ነው። The saddest ሞት ማለት ነው። በምትወጂው ሰው ተከበሽ ሳትሞቺ ስትቀሪ፣ ብቻሽን ሆነሽ ስትሞቺ። ስትሮክ አሁን ቢመታኝ እኔ ሐሙስ ቀን እህቴ ደውላ check ካላረገችኝ፣ God forbid of course፣ ግን እኔ ብሞት እኔን አይፖስተኝም ራቼ። እኔ ግን ሳላቀው support አደርገዋለሁ። ከሰዎች ጋር እጣላለሁ። ዮኒ ማኛ ተናገረው ብዬ አብዳለሁ። ያቺ እከክ ሮማን የምትባለዋ ሰደበችው ብዬ፣ እናቱን ሰደበች ብዬ አብዳለሁ። እኔ ግን ብሞት መቅዲ ሞተች ብሎ I'm not worth የሱ platform ማለት እኮ አያውቀኝም። ግን support አደርገዋለሁ፣ ሳላውቀው support አደርገዋለሁ። ማንም ያስፈራራሽ የለም። ከዛ አሁን እነዚህ የወጡት መስኪን ተዋት። መስኪ ፖስታ ነበር፣ መሞቷን ቢያንስ ፖስታለች RIP ብላ። እኔ እኮ ያልኩት ሰው ያለው ዝም በይ፣ ፈርቶ አይደለም። በእናትሽ ተይ ጆይ፣ አንጣላ ወይ እሽሽኝ፣ ለአንድ ሳምንት እሽሽኝ ጆይ። ማንን ነው የሚፈራው? ማንን ነው ማን ማንን ነው የሚፈራው? ማን ማንን ነው የሚፈራው? አሁን ሁሉም እኚህ ኑማኖች እነ ሁልሽም ኑማን የምትባይ የወጣሽው ለራሳችሁ ጥቅም ነው። እናንተ ኢንተርኔት ላይ ያላችሁ ስራ Benefit ስለምታረጉበት፣ መወደድን ስለምትፈልጉ እንጂ ለቀነኒ ድምፅ ሆነሽ አይደለም። ድምፅ ሆነሽ አይደለም። Browse ብታረጊ፣ ብትፖስቺ ፎቶዋን፣ I used to support ማንንም፣ እኔ ኦሮሞ ልጆችን ሁሉን support አደርጋለሁ ነበረ። ያ ግን እውነት ከገባኝ ጀምሮ እኔ አላቃትም ስባል ነገሮችን ሳይ ማንንም support ገደል ግቢ፣ እያንዳንድሽ፣ especially ቀፋይ ገደል ግቢ። እና ይሄ ነው እውነታው። Public ነው። አሁን ራቼ ስራው ምንድን ነው? Gamer ነው አይደለም? ራቼ ስራው ምንድን ነው? Gamer ነው። Production company ከፍታለሁ ብሎ ከባለ ሀብቶች ወደ 12 ሚሊዮን ብር ከዚህ በፊት ተሰብስቦ ተሰጥቶታል። አሁን የ3 ሚሊዮን ብር ምናምን advertisement የሚሰራ ወንድማችን everyday ቲክቶክ ላይ clock in አድርጎ ለልመና ይቀመጣል። Production company ው ራሱ ከምን እንደደረሰ አላውቅም። ስንት ዓመት? 3 ዓመት፣ 4 ዓመት። ስለዚህ ማን ማንን ነው የሚፈራው? ማን ማንን ነው የሚፈራው? ንገሩኝ እስኪ። Yeah፣ አስባችሁታል? ለማስታወቂያ 3 ሚሊዮን ብር የሚከፈለው ወንድማችን everyday ለልመና ይመጣል ቲክቶክ ላይ። ከዛም በኋላ ይመጡና ማለት ነው እኔ ጋር እንቁርቲ ጨካኝ ነሽ ይላሉ። Are you jealous መጡ። እሱም እንደ ቤታየው ገረዶች አሉት። በነገራችሁ ላይ ተጠንቀቁ፣ ይረግጡሻል። ድሮኖች አሉት። ይኸው መጡ። He's back home, understand? ኦነግን አሁን ኦነግን ታጣቂዎችን እየደገፉ፣ የኦነግ ታጣቂዎችን እየደገፉ የቀነኒንም ድምፅ የሚሆኑ ልጆችን አውቃለሁ እኔ back home ያሉ አልታሰሩም። ያስፈራራቸው የለም። ሰፋ ብሎ ነው ተፍ ተፍ የሚሉት ለቀነኒ። ዛሬ ኩብራ ዛሬ ከባድ እውነት ነው የገባኝ። ቀላል ይገባችኋል እንዴ? ገና ዝም ብዬ ሳይሽ ለምንፈራሽ የእግዚአብሔር መንፈስ እኔ ላይ ስላለ ነው። እናቱ ውስጥሽ ያለውን አጋንንት ወይ በቄስ ወይ የሆነ somewhere ሂጅና አስወጭው። ውስጥሽ ከባድ አጋንንት አለ። እኔ እናቴ ፓስተር ጋር ሂጅና እጅ ጭኖ ይጸልይልሽ መርጠሽ። የዘንድሮ ፓስተር መቼም ያስመርጣል አሉ እጅ የሚጭንበት ቦታ። ቀነኒን ለመደገፍ ሰው መሆን በቂ ነው። እኔ እውነትን ነው የምደግፈው። ቀነኒን አልደግፍም፣ አንዱ አለምንም አልደግፍም። እውነትን፣ ሀቅን፣ ፍትህን ደግፋለሁ። እውነትን፣ ሀቅን፣ ፍትህን ደግፋለሁ። እውነቴን ነው። አንዱ አለም abuse አርጓታል አላረጋትም። አሁንም በህግ በፍትህ ሚዛን ላይ ተመዝኖ ነው ፍርድ የምፈልገው። Okay፣ መጥቼ አንዱ አለም ግንባር ላይ እብድ የሚያክል ዝንብ አድርጌ ይሄ መሀይም ጋሪ ነጂ ድሮ እንዳልኩት ማለት ነው። ምን ይጠቅመኛል? አንድ ራስ ምታት ነው። ሁለት ቀነኒንም አልጠቅምም፣ አንዱ አለምንም ጠቅም። By the way ቀነኒን ሳልጠቅም አንዱ አለምን እንደምጠቅም ታውቃላችሁ። አንዱ አለምን the more እሱን ስሰድበው ማለት ነው ሰው ምንድን ነው የሚፈልገው? What is his side of story። ከዛን አሁን እናንተ ጮኻችሁ bullet ሽን ከጨረሽ በኋላ የአንዱ ዓለም side of story ሲመጣ ጸጥ እንደምትሉ እኔ አልጠራጠርም። This is internet ስለማውቀው መጀመሪያ victim ነኝ የሚለው ይመጣ ነው ትላላችሁ አይደለ? ልክ ካለቀ በኋላ የእሱ side of story ይመጣል። አሁን ለምሳሌ አዎ የዛን ቀን የተጣላ ነው፣ እኔ ቤት እየኖረች ጫላን ስጀነጅ ነው አግኝቻት ነው ቢልሽ ምን አባሽ ይውጥሻል? እኔ በእውነት እኔ ምልሽ ማለት ነው የኔ ቆንጆ፣ I know, I know, I know, I know ባልሽ አቃጥሎሽ የባልሽን frustration ነው እዚህ ኢንተርኔት ላይ መተሽ ምጮሂው። በእውነት ባልሽን መፍታት አቅቶሽ የሚቀጠቅጥሽ ባልሽ ማለት ነው። ከሚቀጠቅጥሽ ባልሽ ሁለት ሶስት አራት አምስት ምናምን ልጆች ፈልፍለሽ በቃ ያንቺን frustrate ሊሆን ይችላል መታወሪው። እኔ አሁን እኔ ፍትህ ለቀነኒ የምትል አሁን ትናንትና ሁሌ ማውራት ሴት አለች በአሜሪካ ምድር፣ ሁለተኛ ልጇን አርግዛ ባሏ እስከነ ልጇ የቀጠቀጣት አስባችሁታል? ልጁ ራሱ መገረፍ የጀመረው ሆድ ውስጥ ነው። ሆድ ውስጥ ሆኖ ዱላ ነው የጀመረው። አሁን እቺ ሴት ፍትህ ለእኔ ነው ማለት ያለባት። አሁን እንደዚች አይነት special kind of certificate የሚያስፈልጋት የአእምሮ ስንፍና ያለባት ሴት ከዛ ልጅ በኋላ ሌላ ሁለት ልጆች ጨምራለች። ጥሞት እንደዚህ አይነት ሴቶች ናችሁ መታችሁ ምታብዱት። ባሏ እስከነ ልጁ የቀጠቀጣት በአሜሪካ ምድር 911። ሴቶች ይኸውልሽ፣ አሜሪካ ምትኖር ይሆንሽ ኮኮ sorry፣ አሜሪካ ምትኖር ይሆንሽ I'm disgraceful, yes፣ እኔ ሀቁን ነው ለአንዷ ፊዮርዬ ልንገርሽ ይሄን ጉድ። አሜሪካ ነገር እየኖርሽ እርጉዝ ሆነሽ ባልሽ ከደረጃ እግርሽን አውርዶ እየቀጠቀጠሽ ካለ 911። If you don't feel safe around your husband or your situation, 911። ጫልቱ 911። 911ን መደወል አቅቶሽ 911ን።